አርትስ የቅዳሜ መዝናኛ ፕሮግራም ተከታታዮቻችን እንደምን ቆያችሁን? ይህ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ የፊታችንን ጤንነት እንዴት እንጠብቃለን የሚለውን ለማየት ራኒቤል Skin Care ተገኝተናል። ራኒ እንግዲህ አዲስ ቴክኖሎጂ ይዛልን መጥታለች። ምንድን ነው ቴክኖሎጂው፣ ምን እናደርጋለን የሚለውን ውስጥ ገብተን የምንከታተል ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነሽ ራኒ?
Hi ፍሬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ደህና ነሽ?
ሰላም ነው? አልሐምዱሊላህ።
እግዚአብሔር ይመስገን አለን። እንግዲህ ዛሬ በቅዳሜ ገበያችን ፊታችንን በደንብ treat እናድርግ እስቲ እኒ ብለን መተናል።
ደስ ይለኛል። መልካም።
እንግዲህ ከዚህ በፊት ብዙዎቻችን የምናውቅሽ፣ እኔም ከዚህ በፊት አንዴ ፕሮግራም ሰርቼ ነበር አንቺ ጋርና በ dress ኦች ነበረ። አሁን ደግሞ ለወጥ አለ።
አዎ፣ ራኒያ እባላለሁ።
ምንድን ነው እስቲ?
ምሰራው skin care ላይ ነው። ብዙዎቹ maybe ሊያውቁኝ ይችላሉ። ላላወቁኝ ደግሞ like tips እሰጣለሁ። ራሳችን እንዴት እንደምንከባከብ፣ ምን ማድረግ የለብንም፣ ምን ማድረግ የሌለብንን ነገሮች።
ፊታችን ላይ ምን ማድረግ አለብን፣ ምን ማድረግ የለብን የሚለውን ነገር በደንብ
ለወንድም ለሴትም ለሁሉም።
ለሁለቱም ጾታ እየሰማችሁ ነው። ለሁለቱም ጾታ የፊት treatment አላችሁ። ስለዚህ ይሄንን ችግር solve ለማድረግ አንቺ ይዘሽ የመጣሽው አዲስ ቴክኖሎጂ አለ። ስለሱ ንገሪኝ።
አዲስ ቴክኖሎጂ skin analyzer ይነግርሻል የቆዳሽን type፣ ምንድነው ችግሩ፣ በምንድን ሰበብ ነው የመጣው፣ ምንድነው መላው፣ ምን አይነት product መጠቀም እንዳለብሽ ሁሉ ዝርዝሩን ያሳውቀናል።
ስለዚህ እኔ አሁን የፊቴን ምን ችግር እንዳለበት፣ ምን መጠቀም እንዳለብኝ ትነግሪኛለሽ። ተመልካቾቼ ተከተሉ።
ስለዚህ መጀመሪያው የሚሆነው skin analyzer ታይቶ ነው ወደ ሌላው ክፍሎች የምንሄደው። ስለዚህ skin analyzer የሚያግዘን ነገር መጀመሪያ ሙሉ information ሽን እንወስዳለን፣ history ሽን እንወስዳለን፣ ስምሽን፣ እድሜ፣ ኢሜይልሽን፣ ስልክ ቁጥርሽን። ከዛ በኋላ እዚህ የምናየውን ሁላ ወደ አንቺ ኢሜይል ላይ ላክና even ከዚህ አገር ውጭ ልትታይ ከፈለግሽ or ምናምን ያ information ይዘሽ መሄድ ትችያለሽ ማለት ነው። የሚያሳየን ደግሞ facial ም ሳትሰሪ በፊት ወይም ምን አይነት product እንደምትጠቀሚ፣ ምንም አይነት case ይኑርሽ እንደ ማዲያት፣ ብጉር፣ ሽፍታ፣ የተለያየ color whatever፣ የሁሉ ሰው case ይለያያል። Even sensitive ነትሽን ሁሉ ነገር ያሳያል። Like እርጥበት የፊትሽን ምን ላይ ነሽ አሁን ላይ ሙሉ ያሳየናል። እና
ስለዚህ የምጠቀመው ነገር የሚወሰነው አሁን ይሄን በታየሁት ነው።
Exactly፣ በ product ም የምትጠቀሚውም በዚህ ነው የሚወሰነው። ምን አይነት facial መሰራት እንዳለብሽ sensitive ነትሽ ታይቶ moisture ም ታይቶ በዛው customize እናደርጋለን። ላንቺ ብቻ የሆነ facial።
በጣም ጥሩ። ስለዚህ አያስፈራም ግን ይሄ ነገር
ምንም ነገር የሚያስፈራ ነገር የለም። Just don't worry።
የመጀመሪያ ስለሆነ ስለዚህ
ስለዚህ መጀመሪያው step ፊታችን ንጹህ መሆን አለበት። ምንም ሜካፕ አላረግሽም እንደማየው።
ምንም አላረኩም። አዎ
ስለዚህ አገጭሽን እዚች ጋር ቁጭ ታደርግልናለሽ። Yes, you close your eyes.
ጨረስኩ።
Yes.
በጣም ያስፈራል። ምንድን ነው?
No, ጨለማ ስለሆነ ነው ውስጥ፣ ለዛ ነው።
የሁሉም ሰው አስተያየት ነው። እኔ በቃ ጌታ ሆይ ጌታ ሆይ እያልኩ
የሁሉ ሰው አስተያየት ነው።
በጣም ነው የሚያስፈራው።
ግን ከ2 ደቂቃ በላይ አያልፍም። እንዲያውም 2 ደቂቃ አይሞላውም።
2 ደቂቃ። እሺ አየሽኝ በደንብ።
Yes. Yes.
እሺ ምንድን ነው ችግሬ?
እሺ፣ አንቺ ምንም ብዙ ችግርም የለብሽም።
የለብኝ። ያው ፊቴን የምር ስነግርሽ አልንከባከብም ብዙ ችግር ያለብኝ በሙቅ ውሃ ታጠባ።
Okay. አንደን
እንደውም የሆነ ጊዜ ቪዲዮሽን አይቼ ሙቅ ውሃ ምናምን ለፀጉር ለፊት ምናምን የሚል ነገር አይቼ no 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 ብዬ ከዛ በኋላ ትንሽ ተውኩ እንጂ ሳሙናም ብዙ አልመርጥም።
ነሻው። አዎ፣ እንደዚህ አለማድረግ ነው እንጂ እኮ መታጠብ ሻወርሽን okay፣ ብቻ ፊትሽን አዎ። እና ፀጉርሽ ደግሞ ልታጥቢው ስትይ ቀዝቀዝ ያለውና ማድረግ ብቻ ነው እንጂ ሻወር ሁላችን ሙቅ ውሃ እንወዳለን።
ግን ፊቴ ብዙ
ምንም የለበትም፣ ምንም የለበትም። ትንሽ እንደ ሽፍታ sunscreen ታደርጊያለሽ?
አላረግም፣ ያጠቁረኛል sunscreen እና ብዙ
Okay። ብዙ ሰው ያጠቁረኛል እያለ አይቀባም። ግን like አንዳንድ ሰውን ነው የሚያጠቁረው sunscreen። Like ከ10 ሰው ወደ አራት ሰዎች ያጠቁራቸዋል sunscreen። Like ባህሪው ነው። ግን ሲታጠቡት እኮ እየጠቆሩ አይደለም፣ አልጠቆሩም።
አይደለም። Yes
አዎ። ስለዚህ እንደዛ ከሆነ ወይም tinted መሞከር ወይም ከፈለግሽ ወይም እንደ powder ነገር መቀባት ከላዩ ላይ። I know makeup
ብዙም አይደለም። አዎ
አይመከርም፣ ግን it's fine። Like sunscreen አጠቁረኝ ብለሽ ከምትታይ
Sunscreen እያደረኩ ከላይ powder አድርጌ ትንሽ ፈካ ማለት።
Thank you so much። እና ማታ ላይ በደንብ በአግባቡ ጠርገን ታጥበን skin care ኣችንን መቀጠል እንጂ ሜካፑ ሳይሆን የሚጎዳው sunscreen አለመቀባቱ ነው በጣም የሚጎዳው። ስለዚህ ስናየው እንደ ሽፍታ ነገር አለብሽ፣ ጥቃቅን ሽፍታ፣ እሱም maybe የፀሐይ allergic አለብሽ።
እሺ፣ የፀሐይ allergy።
አዎ፣ የፀሐይ allergic
ስለዚህ sunscreen ኑ ሲመጣ ይሄም ይቀራል።
definitely ይቀራል።
ትሰጭኛለሽ ለእኔ የሚስማማውን sunscreen።
Any time። የመጀመሪያው ስናየው አሁን moisture ኡን ነው፣ እርጥበት ያለውን የፊትሽ እርጥበት። ሁልጊዜ ልጅ ያኔ የረጠበ ፊት የልጅ ፊት ይመስላል። ሁልጊዜ የደረቀ ፊት ደግሞ የአሮጊት ፊት ይመስላል።
የአሮጊት ፊት ይመስል፣ ትክክል።
አዎ፣ ጭምድድ ይላል። ያልሆነ ቦታ እንደ መጨማደድ ይጀምራል ምናምን። ወንድም ሴትም ሁላችን አንድ አይነት ቆዳ ነው ያለን። ስለዚህ ሁለታችንም ወንድም ሴትም አንድ አይነት ነገር ነው experience የሚያደርገው። ስለዚህ ውሃሽን ምናምን በደንብ ትጠጫለሽ።
አዎ፣ አልፎ አልፎ ማለት የማቋረጥበት ጊዜ ቢኖርም ግን እጠጣለሁ።
Okay፣ ግን ትንሽ እርጥበቱ ይጎላል። Moisturizer ምናምን ታደርጊያለሽ? No፣ አታከባክቢም።
አሁን አልንከባከብም። ፊቴን በአጠቃላይ አልንከባከብም።
ግን ፀሐይ ላይ በጣም የምትውይ ሰው አይደለሽም።
ብዙ አይደለሁም።
Okay፣ እሱም ተጠንቀቂ። ብትውይ ራሱ ወይም sunscreen ሽን ወይም ፀሐይ ዛንጥላ ምናምን፣ ዛንጥላ፣ yeah፣ ዛንጥላ እንዲያውም ከዝናብ ይልቅ ለፀሐይ።
ለመያዝ ነው። እሺ፣ ለፀሐይ እኛ ግን ብዙ ጊዜ እንደ ልምድ ሆኖብን ዝናብ ሲዘንብ ነው ጥላ ትዝ የሚለን።
አዎ፣ ዝናቡ ያበሰብሰናል፣ ፀሐዩ ግን ፊታችንን ይጎዳናል።
ይጎዳል። ትክክል። ስለዚህ አሁን የሚጎለው የኔ እርጥበት፣ ውሃ መጠጣት አለብኝ።
ውሃ መጠጣት፣ moisturizer መጠቀም ይጠበቅብሻል። ሌላኛው ደግሞ የሚያሳየን ወዝ አለሽ፣ like combination skin ነሽ። እዚች ጋር የሚያሳየን አንድ ታየንና ሁል ጊዜ አንድ አይነት ቆዳ ይዘን እድሜ ልክ አይደለም። አዎ፣ ብዙ ነገር ሊቀያየር ይችላል። ሆርሞናችን ሊቀየር ይችላል። አገር ስንቀይር ይቀየራል። አገባን ወለድን ይቀየራል። ብዙ ነገር አለው። ስለዚህ አሁን ላይ maybe combination ነሽ። የዛሬ አመት ወይም 2 አመት ሌላ dry ልትሆኝ ትችላለሽ ወይም oily ልትሆኝ ትችላለሽ።
ሌላ ሊሆን ይችላል። Yes,
ለአሁኑ combination skin ነሽ።
dry እና oily።
Dry እና oily፣ ብዙም oil ም አይደለሽም።
Okay፣
ግን እንዴት ነው አንቺ ያወዛል በጣም ፊትሽ? አዎ። ስለዚህ ትንሽ
ብዙ medium በቃ ማለት በጣም ደረቅ የሚባል እንደዚህ የሚቆራረጥ አይደለም።
አይደለም፣ normal to combination ነገር።
በቃ
ሁለተኛው የሚያሳየን texture ነው። እንዳልኩሽ ሁላችን እጃችንና ፊታችንን አንድ አይነት texture የለውም። ፊታችን ትንሽ ይሻክራል። Yeah, ትንሽዬ እሱም እዚች ጋር ይታየሽ።
ከእጃችን ያ
It's not that bad፣ ሰላም ላይ ነሽ። ሁለተኛ ይሄኛው ስናይ ደግሞ እዚች ጋር የሚታየን ይሄ ቅባት ነው።
ቅባት።
ቅባት፣ አዎ። አሁን እነዚህ ነገሮች እንደ ፊት መታጠቢያሽ ምናምን ትክክለኛ ሲሆን እነዚህም በአይናችን አይታዩንም። Of course በተአምር፣ አዎ፣ የለውም።
አዎ፣ አላየውም፣ የለውም። አዎ፣
አንዳንድ ሰው ሙሉ እዚህ ሙሉ አለው። ይሄ ነጭ ነጭ ነገር የምታየው ቅባት ነው፣ ቅባት ነው። ይሄም facial ኡ ወይም ፊት መታጠቢያሽ ምናምን ያግዝሻል። Yeah, exactly። እንደዛም sunscreen ሳትቀቢም ብዙ የተጎዳ ቆዳ የለሽም። Thank God። ግን ትንሽ በ UV light ሰበብ ትንሽ አግኝቶሻል እዚህ አካባቢ፣ እዚሁ ጉንጭ፣ አዎ፣ እና ግንባርሽ ላይ።
የት አካባቢ? እዚህ አካባቢ።
እሱም take care ማድረግ ከአሁኑ። Like ሰው የሚሳሳተው የሆነ ነገር ሲወጣበት፣ ችግር ሲመጣበት ነው ወደዛ የሚሮጠው።
ፊቱን ትክክል ነሽ።
No፣ ሳይሆንብን በፊት፣ አዎ።
ብዙ ጊዜ ፊት ሲበላሽ ጭንቀት ነው የሚሆነው። እኔ ራሴ አሁን የሆነ ትንሽ ሽፍታ ምናምን እንዳልሽው ሲመጣ እጨነቃለሁ። እንዲህ ላድርግ እንዲህ ላድርግ።
በጣም
መጀመሪያ ግን ሰላም ሲሆን ብዙም ደግሞ እንደ ስራዬም ሜካፕ አንዳንዴ እጠቀማለሁ።
it's fine።
ግን ያው like treat ብዙ አላረገውም እንዳልኩሽ።
ሜካፕሽን ብቻ በደንብ ተጠርገሽ ታጥበሽ ከዛ በኋላ ካለሽ
So እነዚህኛዎቹ አሁን እዚህ አካባቢ የቀሉት በ sunscreen የሚስተካከሉ ናቸው።
Sunscreen አለመቀባትሽ ነው እንደዛ ያመጣብሽ። የመጨረሻው ደግሞ ስናየው sensitive area ቁጡ ነው፣ ትንሽዬ ቁጡ ነው። ወይም ፀሐይ አግኝቶሻል፣ maybe office የምትቀመጭበት በኩል ወይም መኪና የምትቀመጭበት በኩል አግኝቶሻል ትንሽ እና sensitive ነት ይቀላል ትንሽ፣ እሱ በዛ ሰበብ የመጣ ምክንያት ነው
በኩል አዎ፣ እንዳለመንከባከቤ ግን ጥሩ ላይ ነኝ።
በጣም። ስለዚህ እንደዛም ቻይ ነው ፊቴ ብለሽም እንደዛም መቀጠል ሳይሆን why not ሁላችን መንከባከብ ይጠበቅብናል።
Why yes, treat ማድረግ አለብኝ። በጣም ጥሩ።
ከኔ ጋር ያለውን ቆይታ ጨርሰናል።
እሺ፣
አሁን facial የምትሰራሽ ባለሙያ ትመጣና ታይሽና ታስገባሻለች።
በሌላ ማሽን ደግሞ ይታያል።
ሁለታችን አብረን አይተንሽ እንገባለን።
Okay፣
አዎ፣ በእነዚህ ማሽኖች።
ስለዚህ እሷ ትምጣ።
Yes, please።
እንኳን ደህና መጣሽ። ሔዋን ታደሰ እባላለሁ።
Medical esthetician ነኝ። እኔ ነኝ facial ምሰራሽ።
ስለዚህ
አይሽና አንዳንድ የማያቸው ነገሮች አሉ ፊትሽ ላይ፣ እሱን አይና አስገባሻለሁ facial ማለት ነው።
በጣም እንደ ቅድሙ ያስፈራማ።
አያስፈራም። አሁን በዚህ ነው ማይሽ። ይሄኛው መብራት አጥፍተን ነው የምናየው።
ስለዚህ ልተኛ፣ አይኔ ልጨፍን እንደ ቅድሙ።
አዎ አዎ፣ አይንሽን ጨፍኝና
እሺ
እናያለን። እዚህ ጋር dead skin ኦች ካሉ ነጭ ነጭ እያደረገ ያወጣቸዋል። Oil ካለ በደንብ ያሳየናል። አፍንጫሽ ጋር white head ካለ በደንብ ያሳየናል። አሁን እነዚህ አፍንጫሽ ጋር ብዙ white head አለ። Dead skin ም አለ ፊትሽ ላይ ብዙ።
ብዙ
አዎ፣ ብዙ ብዙ dead skin አለ።
አላለቀ።
አሁን በ facial ኡ እነዚህን ሪሙቭ እናደርጋለን ማለት ነው። ስትወጪ እነዚህ እንዳይኖሩ።
ይሄኛው ደግሞ ብርሃኑ ደመቅ ይላል።
አዎ፣
ይሄስ ምንድን ነው?
ይሄኛው ደግሞ ፀጉሮች አሉ ፊትሽ ላይ፣ እሱን ያሳየናል በደንብ detail። Black heads አሉ፣ እሱንም እናያለን። ከዛ ደግሞ dark spot ኦች አሉ ፀሐይ ያመጣቸው፣ እነሱ እናያለን። ፀጉርሽን ሪሙቭ ታደርጊያለሽ ብዙ ጊዜ?
የፊቴን በፍጹም አድርጌ አላውቅም።
አዎ፣ አድርገሽ አታውቂም? ማድረግ ትፈልጊያለሽ?
አይ
ለምን?
ምናልባት እንደዚህ አይነት ነገር ፀጉር በደንብ ያበዛል ሲባል ስለምሰማ
አይ ምንም structure ኡ ምንም አይቀይረውም።
ከነበረው ላይ
አዎ፣ ምንም structure ኡ አይቀይርም።
አይጨምርም።
ምንም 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 አይቀየርም። ግን ሰዎች ለምንድነው ብዙ ጊዜ እንደዚህ የሚያደርጉት? ደጋግሞ look ኡን ይወዱታል። አሁን ልክ ፀጉሩ ሲነሳ ያለውን look በደንብ ስለሚወዱት ደጋግሞ ያደርጋሉ። ለዛ ነው።
ግን ደጋግመሽ ማድረግሽ እንዳልኩሽ ከጊዜ በኋላ እየበዛ ምናምን፣
ምንም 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 ራሱ structure ኡን አይቀይርም። ይሄ ራሱ ፀጉር ግን ተመልሶ ይወጣል።
ስለዚህ ሞክረዋለን።
አዎ፣ ትንሽ ፀሐይ አግኝቶሻል።
አዎ
እሺ፣
እንደውም ውጤቱን ስሰማ በጣም ተጽናንቻለሁ። ከዚህ በኋላ የፊቴን ጤንነት በደንብ እጠብቃለሁ። ስለዚህ አሁን ቀጣይ ምንድን ነው የምናደርገው?
ቀጣይ ሶፋ ላይ ትጠብቂኝና ሳሎን፣ ከዛ በኋላ አስገባሻለሁ። ከዛ prepare አድርጌሽ facial እንጀምራለን።
በጣም ጥሩ አመሰግናለሁ።
እሺ እሺ፣ አሁን አስገባሻለሁ። Facial ትሰሪያለሽ። ተከታይኝ ላስገባሽ። ውስጥ ትገቢልኛለሽ።
ውስጥ ነው የምገባው ነው
አዎ፣ ቅድም እንደነገርኩሽ እዚህ ጋር black heads white heads አሉ። ለእነሱ nose patch አደርግልሻለሁ። እሺ፣
አሁን ያደረግሽልኝ እነሱን የሚያወጣ ነው።
አዎ፣ nose patch ይባላል። ይሄን አደርግልሻለሁ። ብድግ አድርጎ ያወጣቸዋል ማለት ነው። እናያቸዋለን ሲወጡ የሚነሱ ናቸው አይደለም የሚለውንም በዛ አፍኜሻለሁ።
አይ ጥሩ ነው ያለሁት። በምን ያህል ጊዜ ነው facial መሰራት የሚመከረው?
Facial ከ3 ሳምንት በኋላ መሰራት ትችያለሽ።
በእውነት
እውነት ግን ያው እንዴት ነው፣ I recommend ከወር ከ15 ቀን ከ2 ወር በኋላ ቢሰሩ እኔ recommend አደርጋለሁ።
ብዙ ጊዜ እኛ ቆዳችን ከተጎዳ በኋላ ነው የምንንከባከበው። ግን መሆን ያለበት ደግሞ መጀመሪያ ምንም ጉዳት ሳይመጣ ቢሆን ፊታችንን ከብዙ ነገር እንታደጋለን፣ ጤንነቱን እንጠብቃለን እና ብዙ ሰው ልምድ ማድረግ አለበት ብዬ ነው የማምነው ይሄን ነገር።
አዎ ግዴታ ነው። Facial፣ sunscreen ምናምን በዕለት ተዕለት እንቅስቃሴ ውስጥ አብሶ sunscreen በጣም፣ ምክንያቱም ሁሉም ፊት ላይ የሚመጡ dark spot ኦች ቢሆኑ፣ ግንባር ጋር መጥቆር ቢሆን ሁሉም ነገር የሚመጣው ከፀሐይ ስለሆነ ፀሐይ መከላከላችን በጣም አሪፍ ነው። ግንባር መጥቆር ስል ግንባርሽ ጠቁሯል እና በደንብ አግኝቶሻል ፀሐይ።
ፀሐይ ምንድን ነው ይሄ?
እሺ ይሄ toner ነው፣ እያጸዳሁልሽ ነው ቅንድብሽን።
የጽዳት ብዙ ጊዜ እናንተ ጋር የሚመጡ ደንበኞች በምን አይነት የእድሜ ክልል ላይ ያሉ ናቸው?
ኧረ በጣም ከ16 ዓመት ሁላ ልጆች ይመጣሉ።
እንዴ? በ16 ዓመታቸው treat ያደርጋሉ ፊታቸውን?
አዎ ትንንሽ ልጆች ይመጣሉ። ከዛ ደግሞ ትልቅ ሰውም ደግሞ anti aging ምናምን ብዙ ስላለን እኛ ጋር እነሱን ለመሰራት የሚመጡም አሉ።
Okay
እሺ ይሄኛው እናነሳዋለን ስለደረቀ
እሺ።
የተወሰነ ወጥቶልሻል።
ተነስተዋል። Yes
ይሄ brightening exfoliating cleanser ነው።
እሺ እሺ።
በዚህ ነው የምጠቀምልሽ። አንደኛ brightening ያስፈልግሻል፣ ሁለተኛ ደግሞ ቅድም እንዳየናቸው ብዙ dead skin አለ።
አዎ
ለዛ ይሄኛው ምርጥ ነው ለአንቺ ፊት።
ቅድም ስታወሪኝ የ16 ዓመት ከ16 ዓመት ጀምሮ ይመጣሉ እያልሽ ነበርና
አሳሰበሽ የ16 ዓመት ልጅ ለምንድን ነው የሚመጡት ብለሽ?
እውነት ነው። አዎ። እና ብዙ ጊዜ
እንደውም ካየሽ ብዙ ጊዜ 16 ዓመት 15 ዓመት ልክ እንደዚህ የጉርምስና ጊዜ ላይ ብጉር የሚያስቸግራቸው ልጆች አሉ።
አዎ፣ በጣም
በጣም በጣም hormonal change ስለሚመጣ የዛኔ እንደውም በጣም ፊታቸው በጣም ግልብጥ ብሎ ብዙ ችግር የሚያገኛቸው እነሱን ነው። እና በጣም ነው የሚደነግጡት።
ኦ
ይመጣሉ like ለሁሉም ነገር like እንዳይደነግጡ ምክርም ይሰጣቸዋል። Like hormonal ስለሆነ ይስተካከላል።
የሚስተካከል ነው፣ ከጊዜ በኋላ የሚስተካከል ነው።
አዎ የሚስተካከል ነው።
Okay፣ በጣም ጥሩ ነው።
አዎ
ብዙ ጊዜ ግን customer ኦቻችሁ ከተጠቀሙ በኋላ ይሄን ነገር እንደው ምን ይላሉ? ተመልሰው በጣም ይመጣሉ ቶሎ ቶሎ?
በጣም ነው ደስ የሚላቸው። በጣም ነው ደስ የሚላቸው። Bright ያደርጋል ፊታቸው፣ glow ያደርጋል። ከዛ ልስላሴ የሚታይ ነው። ወይ መጀመሪያ ፊትሽ የምታውቂው ከሆነ የሆነ ነገር ተቀብተሽ እንኳን ለውጡን ታውቂዋለሽ።
በጣም አሁን አንዳንዴ ብዙ ጊዜ ቤታችን እንኳን ሆነን scrub ወይ ደግሞ ይሄ የተለያዩ የቤት ውስጥ የሚሰሩ የፊት ማስኮች እንሰራለን እና እነሱስ ነገር ለፊት ጠቀሜታ አላቸው?
ያ homemade የሆኑ ነገሮች። አዎ ግን አሁን homemade የሆነ ነገር recommend ለማድረግ በጣም ይከብዳል። ምክንያቱም አሁን ለእኔ የተስማማኝ ነገር ለአንቺ ላይስማማሽ ይችላል። ገብቶሻል? አሁን ለእኔ ቀሲል አይስማማኝም። Like እኛ ቤት ደግሞ በቀሲል ብዙ ሰው ይታጠባል፣ ይስማማቸዋል።
ቀሲል አዎ፣
በጣም አሪፍ ነው ለእነሱ ፊት፣ ለእኔ ፊት ደግሞ አይስማማኝም። ስለዚህ የእኛ ቤት ሰዎች ቀሲል ተጠቀሙ ብለው ቢመክሩ ምናልባት እንደኔ ሽፍል ያደረግባቸው ይችላል የሆነ ሰው።
ትክክል። አዎ።
Homemade የሆነ ነገር ራስሽ ሞክረሽ ነው የምታየው።
ስለዚህ የሚስማማሽ እና የማይስማማሽ እዛው ራስሽ እየሞከርሽ ነው የምታረጋግጪው።
እዛው እየሞከርሽ ነው የምታውቂው።
ወንዶች ደንበኞች አሏችሁ በደንብ?
በጣም ብዙ።
ብዙ ጊዜ ያው እንዳልኩሽ እንኳን ወንዶች ሴቶችም እኛ ጋር አሁን አሁን እንደውም በጣም እየተለመደ መጣ እንጂ ብዙ ጊዜ እንዲህ ስለ skin ሽ የምትጨነቂበት ጊዜ አልነበረም።
አዎ
እና ወንዶችስ እንዴት ነው? ምን አይነት አስተያየት ይሰጣሉ?
ወንዶቹ ደግሞ እኛ ከፊታችን ሌላ ምን አለን ነው የሚሉት። እናንተ በፀጉር በምን ትሸፈናላችሁ፣ እኛ ፊታችንን ይላሉ።
የምርሽን ነው? በእውነት
እውነት ደግሞ ይሄ የሆነ የሆነ ቆንጅና ለመጨመር ሳይሆን ፊትሽን treat ማድረጊያ ነው።
ይገርማል።
It's normal፣ ግዴታ ነው።
ትክክል። አዎ፣
ሁሉ ሰው ማድረግ ያለበት ነገር ነው። ከኛ ሀገር ነው እንደውም የሆነ ይሄ የሴት ይሄ የወንድ ምናምን ተብሎ የሚከፋፈለው እንጂ ይሄ
ትክክል። አዎ። ስላልተለመደ ግን ብዙ ጊዜ እንግዲህ ሴቶች እየሰማችሁ ነው መቼም ይህን ፕሮግራም የምታዩ፣ ፊታችንን በደንብ treat ማድረግ አለብን።
አዎ አዎ፣ ከነሱ እኩል ለመፎካከር።
ከ facial ውጭ ምን ምን አገልግሎት አሏችሁ?
ከ facial ውጪ chemical peeling እንሰራለን። ብዙ ነገር ነው የምንሰራው። ማማከር አለ። ይሄ microdermabrasion ነው።
እሺ።
Dead skin በደንብ አለሽ። እንግዲህ ዛሬ dead skin እያልኩብሽ ነው።
አዎ በጣም።
Dead skin ን ያነሳልናል።
እሺ።
እነዚህ ክሪስታል ናቸው። ከዛ ይሄንን ከትና ውስጥ cotton ኑን በዚህ አድርገን በማሽን አድርገን እናነሳለን። ይሄ microdermabrasion machine ነው። Dead skin ለማንሳት ይረዳናል። ስለዚህ በዚህ ያነሳልሻለሁ። እዚህ አካባቢ ያሉትን dead skin።
አያምም?
አያምም። ያማል።
ኧረ አያምም።
እንደዚህ የሆነ suck እንደማድረግ ነገር ነው።
Okay።
ከላይ ከላይ ብቻ እናነሳለን። እሺ፣ ያማል።
አይ። ስለዚህ አሁን የምትጠቀሚልኝ ማሽን፣ የምትጠቀሚው material፣ ማሽኑ ሳይሆን material ኡ ለእኔ አንድ ነው፣ ለአንድ ሰው አንድ ነው።
አዎ፣ አንድ ነው ማሽኑ። አሁን ይሄ ብረቱ ይሄኛው ብረት አንጥለውም።
እኔ የተጠቀምኩበትን
ይሄንን እንጠቀምበታለን ማሽናችን ስለሆነ።
Yes፣ አዎ ማሽን ነው እሱ።
ውስጡ ያሉት cotton ኦች ደግሞ ይጣላሉ፣ የሚጣሉ ናቸው። Dead skin ሽን ይዞልሽ የሚወጣው ነገር ሁሉ ይጣላል። ቅድም ደግሞ ብዬሽ ነበር dermaplaning ም እንሰራለን ብዬሽ ነበር፣ ሄር ሪሙቭ ማድረግ።
አዎ።
ለሱ ደግሞ ሁሉም ሰው የየግሉ ነው፣ ይጣላል። ወዲያውን ሰውየው እንደሄደ የሚጣል ነገር ነው። እሺ፣ አሁን ጨርሰናል። ከዚህ በኋላ እንግዲህ እየመጣሽ ትሰሪያለሽ facial።
እንዴ በደንብ በተደጋጋሚ።
ከ3 ሳምንት በ3 ሳምንትሽ ነው አንቺ የምመጪው ሳስበው።
እሺ።
ወደድሽው?
እንዳልሽኝ ደግሞ በደንብ bright መሆኑ የሚታየው ከ3 ቀን ከ2 ቀን በኋላ ነው።
አዎ።
አሁንም ግን በጣም ቆንጆ ነው።
ነገ ማየት ትጀምሪያለሽ። አዎ።
እንግዲህ ተመልካቾቻችን እንደምታዩት ከ45 ደቂቃ በኋላ facial ኤን ጨርሻለሁ። ብዙ ጊዜ ፊታችንን መንከባከብ የፊታችንን ጤንነት መጠበቅ እንደ ቅንጦት ይታያል አብዛኞቻችን እይታ ላይ፣ እና ግን የፊታችንን ጤንነት መጠበቅ እንደ ግዴታ ነው። አሁን እንደነገሩን ከሆነ በተለይ ፀሐይ ላይ የምንውል ሰዎች፣ በተጨማሪ ደግሞ እንደዚህ ስራችን እንደኛ ከካሜራ ከ light ጋር የሚገናኝ ሰዎች የግድ የሆነ ሰዓት ፊታችን ተጎድቶ አይደለም መምጣት ያለብን። ሁሌም እየመጣን በ2 ወር፣ በ1 ወር፣ በ3 ሳምንት በቻልነው መጠን facial መሰራት እንዲሁም ደግሞ skin ኦቻችንን በተለያዩ ነገሮች treat ማድረግ የግድ ቅንጦት መሆን የለበትም ወይ ደግሞ የግድ ውድ ነገር መሆን የለበትም። በቤታችንን በሚሰራ material ራሳችንን ፊታችንን መንከባከብ እንችላለን። በተጨማሪ ደግሞ ከወር፣ ከ2 ወር፣ ከ3 ሳምንት አንዴ እየመጣን እንደዚህ መሰራት እንችላለን። እንግዲህ እንደምታዩት ከ45 ደቂቃ በኋላ እኔም እንደምታዩት ቆዳዬን በደንብ ጤንነቱን ጠብቄያለሁ። እናንተም የመጣችሁ እንዲህ መሰራት ለምትፈልጉ ሪያሊቲ ቢልዲንግ ሁለተኛ ላይ ራኒዌል Skin Care ብላችሁ መምጣት ትችላላችሁ።